አሁን ደግሞ የዳጊ ፕሮግራማችን ላይ ደርሰናል። ባለፈው ቴክኖ አድርጎ ስብርብር እንዳለ ሰምቻለሁ፣ አይቻለሁ። አሁን ደግሞ ስለ ኳስ ፕሮግራም ነው የሚያሳየን። እንዴት ነው አሁንስ እግሩ ይሰበር ይሆን? ምን እንደሚደርስበት እስኪ እንከታተል አብረን።
አሁን የሰራውን ስራ እንዳትሰራ ከአሁን በኋላ ባልኩ ልክ ሂድ። ቦና ተቀብለህ ወደዛ ነው የምትመልሰው። ወደዚያ አታመጣውም ኳሱን። ዳግም ዳግም ሰፋ ዙረው። Foul foul። አዎ ዳጊ አንበሳው እንዴት አደርክ?
Coach እንዴት ነህ?
ሰላም ነው እንዴ?
ሰላም ነው። በጣም ይቅርታ
ምንድን ነው ሊያልቅ ሲል ነው እንዴ የምመጣው?
ይቅርታ፣ አረፈድኩኝ።
ምን ልታደርግ መጣ?
ይቅር ይቅር ይቅርታ አድርጉልኝ። ምንም ማድረግ አልችልም። ያው
ሁልጊዜ ይቅርታ አለ እንዴ? ከዛሬ በኋላ ብትደግም እዚች ሜዳ ላይ እንዳትደርስ።
የዛሬው ቅጣቴ ምንድን ነው? እሺ
ትንሽ ሮጥ ሮጥ ብላ አሟሙቀህ ናና ከዛ በኋላ ስራችን እንሰራለን።
ስለዚህ በዚህ ልሩጥ።
በፈለግከው መንገድ ሩጥ። እንደዚህ እያደረግህ ዳይ ቀስ ቀስ ብለህ ና ተመለስ። እንደዚህ እያልክ አትፍጠን።
እሺ
ቀስ ብለህ ቀስ ብለህ ና ተመለስ። Up up ወደ ላይ up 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 ተመለስ። ታይ ታይ come on እስኪ እንዳልኩ ይኸውልህ ዳጊ እየዘለልክ up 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 ና ወደ እኔ ወደ እኔ ወደ እኔ እየመጣ ዳይ up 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 ዳይ ዳጊ አሁን ደግሞ up እንደዚህ እያልክ እንደዚህ እያልክ up እስኪ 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 ተመለስ። እስኪ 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 ዳጊ እንደዚህ አሁን ደግሞ up up እያልክ ዳይ up በሁለቱም እግርህ ዳይ come on up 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 ዳጊ አሁን ደግሞ ኳስ እንደምትመታ ኳስ እንደምትመታ up አዎ ዳይ come on እሺ okay በቃ ዳግም አሁን ካለቀ በኋላ ስለመጣ 10 push up 10 push up ዳይ 1 2 3 4 5 6 7 8 9 10።
እሺ።
እሺ stretch ለማድረግ ደግሞ ተኛ በግራ ጎን። አዎ እንደዚህ በእጅህ እጅህ እንደዚህ አድርገህ አዎ አዎ ቀኝ እግርህን ከፍ አድርገው መሬቱን ልቀቅ። እንዴ ተኛ በል ያዝ።
ኧረ ሁለተኛ አላረፍድም።
እሺ አሁን በቀኝ እግርህ በቀኝህ ደግሞ በቀኝ ተኛ። አዎ ዳይ አሁን ደግሞ ከፍ አድርገው።
ሁለተኛ አላረፍድም።
አዎ ያዝ ያዝ ያዝ። እሺ በቃ ጎበዝ ተነስ። አሁን stretch እናድርግ። በእጅህ ራመድ ቀስ ብለህ እስከምችል ድረስ ሂድ። አሁን ደግሞ ተመለስ። አሁን ደግሞ ቀስ እያልክ ቀስ እያልክ ሂድ። አሁን ዳይ ቀስ እያልክ ቀስ እያልክ ቀስ እያልክ ያዝ፣ እሱ ላይ ያዝ። ና ተመለስ ተመለስ። Up up up። በጣም ጥሩ። እሺ ይበቃሃል። ሮጥ። አዎ ሮጥ። እሺ አሁን ሳጨበጭብልህ ታደርጋለህ። Up ፈጠን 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 ቀና ብለህ እያያቸው እነሱን። አዎ ፈጠን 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 ፈጠን። እንደገና እንደገና ላጨብጭብ። Up up come on እንደገና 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 እንደገና። በቃ እሺ ይበቃል።
ሁለተኛ አላረፍድም።
ሁለተኛ እንዳታረፍድ።
እንደውም እዚሁ ነው የማድረው ዛሬ።
እንዲያውም አላስገባህም ነበረ። ነገር ግን አንተ ቁልፍ ተጫዋቻችን ስለሆንክ ልጆቹ አንተ መግባት ትልቅ እንቅስቃሴ ስለሚያደርጉ ለሱ ብዬ ነው።
አዎ አዎ።
ደግሞ ለሌሎች ልጆችም መጥፎ አርአያ መሆንም ተገቢ አይደለም። በሰዓት መገኘት አለብህ። ለዛሬ ፈቅጄልሃለሁ፣ ትገባለህ።
እሺ ጨዋታዬ ዛሬ የት ነው የሚመድቡኝ? አጥቂ ነኝ ምንድን ነኝ?
ተከላካይም ነህ በረኛም ነህ፣ የማትሆነው ነገር ስለሌለ ዛሬ አማካኝ አከፋፋይ ሆነህ ቡድናችን ውጤታማ እንዲሆን ታደርጋለህ።
አዎ
አዎ።
ስለዚህ ታዳጊዎቹ ጋር ልግባ ማለት ነው።
አዎ፣ ታዳጊዎች ህጻናቶቹ ጋር ትገባለህ። የ9 10 ዓመት ህጻናት ናቸው። እዚሁ እኛ ጋር ነው ያደጉት።
ከስንት ዓመታቸው ጀምሮ መሰልጠን የጀመሩ?
ከ6 ዓመት ጀምሮ ነው።
ከ6 ዓመት።
ከ6 ዓመት ጀምሮ ነው። እነዚህም ከ6 ዓመት ጀምሮ የመጡ ናቸው እኛ ጋር። አሁን 13 ዓመታቸው ነው።
ስለዚህ ለወደፊት ለብሔራዊ ቡድናችን ከስር ጀምሮ መኮትኮቱ አስፈላጊ ነው ማለት ነው።
እግር ኳስ እንዲያውም ካደግክ በኋላ የምትጫወተው ሳይሆን ከልጅነት ጀምሮ አብረህ የምታድግበት ነው። በኃላፊነት ኃላፊነት እንዲሰማ ሆነ ታድግበታለህ።
አዎ።
ጓደኛ group ትፈጥርበታለህ። ይሄ የመተዋወቅ ነው። ዝም ብለህ ገብተህ የምትጫወተው ነገር አይደለም። አንድ ቡድን ስትፈጥር ሁሉም ያ ቡድን አባላት በጣም የሚተዋወቁ፣ ለውጤታቸው በቃ የቆሙ፣ ኃላፊነት ሊወስዱ የሚችሉ መሆን አለባቸው እንጂ ዝም ብለህ በየቀኑ እያመጣ የምታስገባቸው ነገር አይደለም። አሁን ያንተን እንቅስቃሴ ደግሞ ለልጆች ማሳየት ስላለብህ፣ ማገዝም ስላለብህ ልጆች ጋር ገብተህ
እንግዲህ የቻልነውን የአቅማችንን እንሞክራለን።
የአቅም አይደለም፣ የአንተ አቅም ከማንም ስለሚበልጥ፣
ሰላም።
አዎ፣ ስለሚበልጥ ትምህርታዊ የሆነ ነገር ትሰጣቸዋለህ። ችግር የለውም።
እሺ፣ እንደዚህማ ተማምነውብኝ የልብ የልብ ሰጥተውኝማ
እሺ፣ ተማምኜብሃለሁ። በቃ ዋናው ጎል አግቢያችን።
ማኩራት አለብኝ። እንግዲህ ዛሬ እኔ ያለው መሀላችሁ እኔ አጥቂያችሁም ነኝ፣ ተከላካያችሁም ነኝ፣ ሁሉ ነገራችሁ ነኝ። ስለዚህ እነዚህን በደንብ አድርገን ቀጥቅጠን ማሸነፍ አለብን። እሺ፣ እናሸንፋለን። ምንጊዜም ሰውነት
ዳይ ተጫወቱ። አሁን ሄድ።
የታል? ገና ገና ከመግባታችን ይላል አስቆጥረነዋል። እለፍ እለፍ፣ ያዝለት፣ ያው ቶት
አቀብለው፣ አቀብል፣ አቀብል፣ አግባውን። አንበሳ ይሄ ነው። ና ዳጊ፣ ዳይ come on፣ ና
ይኸው coach።
ዳይ come on፣ ዳይ come on፣ ተጫወት። ሂድ፣ ተነስ፣ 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 ተነስ። መተኛት የለም እንደ ሂድ። ና ና ና፣ ሮጥ በል።
ባልጫወት ኧረ አልቻልኩም።
ዳግም። ሂድ፣ አቀብለው፣ ስጠው፣ ስጠው። ዳይ come on። መማር የለም፣ መማር የለም። ሂድ።
አንበሳ።
ተጫወት። ሂድ፣ ሂድ። ተከላካይ አይደለም፣ ተከላካይ አይደለም።
Coach ቀይረኝ፣ በቃ ቆይ ቀይረኝ፣ በቃ
ቀይረኝ፣ የምን መቀየር ነው? ተመለስ፣ ተመለስ ወደ ሜዳ።
አቅለሸለሸኝ coach። ኧረ አልቻልኩም።
ተነስ፣
ኧረ አልቻልኩም።
ተነስ፣
ኧረ coach ቅጣኝ ስፈልግ ቅጣኝ።
ተነስ፣ ተነስ። አልቀጣህም፣ አልቀጣህም። ተነስ፣ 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 በል ተነስ። በቃ ቀስ walk እያደረክ፣ walk እያደረክ ተንፍስ። እንዴ መተኛት አይደለም። ሂድ፣ አይዞህ፣ አይዞህ።
ጠብቃችኋለሁ coach፣ የትም አይሄዱም።
የትም አይሄዱም። አዎ ሂድ፣ ተጫወት።
ምን ልስበረው?
ያው ያዘው፣ ያዘው፣ ያው ያዘው፣ እንዳይሄድ አጥቂ ነው እሱ። ያዘው፣ ስጠው።
እንዳ አንተ ቆይ coach ለማን ነው የምትጫወተው?
ያው ሂድ፣
Coach ለማን ነው የሚጫወተው? ቆይ
ተው፣ ዝም በለው።
አልቻልኩም። ገደሉኝ ዛሬ። ሁለተኛ ባረፍድ ማርፈድ እንደዚህ ያስቀጣል።
መልስ።
Coach እረፍት የለውም እንዴ?
ና ሂድ። እረፍት የለውም። አንድ ደቂቃ ተጫውተህ እረፍት አንድ ደቂቃ። አግባው፣ ያዘው። አሁንም፣ አሁንም ያዘው፣ ያዘው።
አረ ጀግና ነው።
እንደ ወይ ጉድ! ምን ሆንክ?
በቃ እረፍት
አይዞህ። ሁለተኛ እንዳመጣ እዚህ ሜዳ ላይ ሁለተኛ በቃ መቀለጃ አይደለም ይሄ ሜዳ።
አልመጣም።
ሂድ ተነስ በል፣ ቅዝቃዜው እንትን እንዳይልህ እንዳያስቸግርህ ተነስ።
በቃ
በቃ
ኪሎ መቀነስ አለብኝ።
ስላገባሃቸው ጎሎች አድንቄያለሁ። በዚሁ ቀጥል። ነገር ግን የአካል ብቃት
እኔ እኮ እኔ የማስፈልገው coach ልክ ቡድኑ ሲሸነፍ ለማሸነፍ
ሲሸነፍ ለማሸነፍ ያኔ ከቤትህ ቀስቅሼ እጠራሃለሁ። እሺ፣ በጣም ጥሩ ነው። Practice ሁልጊዜ ከተሰራ አንድን ተጫዋች የበለጠ ክህሎት እንዲያዳብር ያደርጋል። አንተ የምትሰራቸው ስራዎች ሁሉ በጣም ጥሩ ናቸው። ነገር ግን አንድ ትልቁ ችግርህ ምንድን ነው? በሰዓት አትመጣም። በሰዓት አትመጣም። ሁለተኛ training ከሰራ በኋላ ጥሬ ስጋ ነው የምትበላው። ጥሬ ስጋ ደግሞ ያወፍራል እንጂ ምንም የሚጠቅመው ነገር የለም።
እሱ ነው።
ስለዚህ ለአንተ የሚያስፈልግህ የተመጣጠነ ለእግር ኳሱ ተስማሚ የሆነ ምግብ ብላ፣ እንቅልፍህን በጊዜ ተኛ እና ከዛ በኋላ የተሻለ ኳስ ተጫዋች ሆነህ እንደምትገኝ ጥርጥር የለኝም።
ይስተካከላል። ይሄ የራሴ ቦርጭ ጉዳይ ነው።
መለስተኛ እኮ ነው። ይሄን ያህል የሚያሳጣ አይደለም።
እንደዚህ አልነበርኩም፣ ጨምሬ ነው።
አውቃለሁ እንዴ አውቃለሁ እንጂ በደንብ። ስለዚህ መወፈር ማለት ጤነኛነት መሆን ማለት አይደለም። መወፈር ማለት በሽታን መጋበዝ ማለት ነው። ስኳር ይመጣል፣ ደም ብዛት ይመጣል፣ የሰውነት ቅልጥፍናን ራሱ ይገዳደራል። እንደፈለግ ጫማህን ማሰር ሊያቅትህ ይችላል። ስለዚህ ጫማህን ሊያስርልህ የሚችል ሰው ደግሞ ልትቀጥር ነው፣ ሌላ ወጪ ልታወጣ ነው። ስለዚህ በምንም አይነት ታምር እንደዚህ አይነት የሰውነት ቅርጽ ሊኖርህ አይገባም። ይሄ ደግሞ ሊስተካከል የሚችል ነገር ነው እና የዛሬው training ኣችን እዚህ ላይ አብቅቷል።
እናስተካክላለን። በጣም አሪፍ።
ከነገ ወዲያ ስትመጣ ግን ቀድመህ ካልመጣህ ሁለተኛ እንዳትመጣ እኔ ጋር።
እሺ እንግዲህ instructor በጣም ነው የማመሰግነው። በእርሶ በመሰልጠኔ እጅግ በጣም ክብር አለኝ። አመሰግናለሁ። እንግዲህ ቻው።
እኔም አመሰግናለሁ። ግን ከመሄድ በፊት አንድ 100 push up እዚህ ለነገ ብርቱ ሆነህ እንድትመጣ 100 100 100 እችን ብቻ ትሰራለህ።
አረ instructor እንደ አሁንስ በዛ። አረ አልችልም፣ እሞትቦታለሁ።
100 ብቻ እችን ዳይ።
አረ ተው instructor፣ አረ ተው።
አትሞትም፣ አትሞትም። ዳይ ቀጥል። አንተ ሞተህ ማን አለኝና ነው ዋናው ግባ ግቢ።
እንግዲህ በእርሶ የሰለጠኑ ትላልቅ ተጫዋቾች ይሄኔ እንዴ እሳቸው ቀልድ አያውቁም እያሉ ነው።
ቀልድ የለም፣ በስራ ቀልድ የለም። በል አሁን 100። እሺ ዳይ።
ወይ ልጀምር።
አዎ ጀምር። 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100። በጣም አሪፍ።
በቃኝ instructor።
እሺ እናመሰግናለን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።